ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት እንዴት ናችሁ? እንዴት እያለፈ ነው ረመዳን? Almost እየገሰገሰ ነው አደለ?
አጋመስን አጋመስን።
ገባ ሳይባል ወጣ እንላለን ብዙ ጊዜ ረመዳንን። ጥሩ ኢንሻአላህ በተለያዩ የኢባዳ ተግባራት እያሳለፋችሁት እንደሆነ ተስፋ እናደርጋለን። ኸሚሳችን ላይ የአላህን ስም የምናነሳበት ምዕራፍ ላይ ተገናኝተናል። ቢስሚከ ነሕያ። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ።
እንዴት ናችሁ?
አልሐምዱሊላህ።
ኸይር ኢንሻአላህ። ሰዓት በጣም ውስን ስለሆነ
ምንም ሳንል ወደ
ምንም አንልም፣ አላጡል ወደ ፕሮግራማችን መሄድ ይኖርብናል።
ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ባለፈው ሳምንት እንግዲህ ስለ አልወኪል እየተነጋገርን ነው። አልወኪል ሙሉ ማንነታችንን ሙሉ ጉዳያችንን አሳልፈን ስለ አላህ ለአላህ ስለ መስጠትና ያን ስናደርግ ደግሞ የእውነት ወኪል የሆነ ጌታ መሆኑን፣ አላህ ስብሓነሁ ወተዓላ በቂያችን መሆኑን የሚያሳይ ስም ነው። ለልባችን በጣም መረጋጋትን የሚፈጥር፣ እርግጠኛ ባልሆንበት ዓለም፣ በዚህ አይነት በጣም ወከባና ስርዓት ባጣ ዓለም ውስጥ መመኪያችን መጠጊያችን አላህ ስብሓነሁ ወተዓላ መሆኑን ያየንበት ነው። ያንኑ ነው የምንቀጥለው ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም ከኡሑድ ዘመቻ ከተመለሱ በኋላ ሙሽሪኮቹ ድጋሚ ሊያጠቋቸው መሆኑን ሰሙ እና ሰው መጣና ነገራቸው። አለዚነ ቃለ ለሁም ናስ ኢነ ናሰ ቀድ ጀመዑ ለኩም ፈኽሸውሁም፣ ሰዎች ተሰብስበዋል። ወቀድ ለቢሱ ጅልደ ንምር ነው ያላቸው። የነብር ቆዳ ለብሰዋል፣ ነብር ሆነዋል፣ ተቆጥተዋል፣ ሊያጠፏችሁ ነው።
ተቆጥተዋል፣
አራስ ነብር እንላለን አይደል? አሁን እኛ
በጣም በቃ ሊያጠፏችሁ ተነስተዋል ብሎ ነው ሰውየው ያደረሰላቸው ለነቢ ስ ሰለም ሰሓቦች። እንግዲህ ኡሑድ ላይ የተከሰተውን ነገር ሁላችሁም ታውቃላችሁ። በጣም በጣም ከባድ ነበር። 70 ሰሓቦች ሞተዋል፣ ሐምዛን ጨምሮ እነ ሙስዓብ ብን ዑመይር ረዲየላሁ አንሁም፣ በጣም ብዙ ሰሓቦች ናቸው ያለቁት ሩማቶቹ በሰሩት ስህተት ማለት ነው። እና በዛ ሁኔታ ውስጥ እያሉ እንደገና ድጋሜ ወደ መዲና መጥተው ሊያጠቋቸው እንደሆነ ሲሰሙ፣ የተዘጋጀውን ጦር ሁኔታ ሲያውቁ ምን አሉ? ፈዛደሁም ኢማናን
ሱብሃነላህ
ወቃሉ ሐስቡና ላሁ
ወኒዕመል ወኪል።
እውነተኛ ሙተወኪሎች አስባቦች ባለቁ ቁጥር በአላህ ላይ ያላቸው መመካት ይጨምራል።
ሱብሃነላህ።
ኢዘ እንቀጠዐት ልአስባብ ዛደት ተወኩል፣ ዛዱ ተወኩለን ዐላ ላህ ዛደትሁም ኢማናን ነው። ይሄ ፕሮፓጋንዳ ሊያጠፏችሁ ነው አለቀላችሁ የሚለው ኢማን ነው የጨመረላቸው።
ሊፈሩ እኮ ነው በጣም የሚገባ የነበረው።
ፈኽሸውሁም ነው ያላቸው። እሱም በቀጥታ ለራሳችሁ ስጉ አልቆላችኋል። ፈዛደትሁም ኢማናን ወቃሉ ሐስቡና ላህ ወኒዕመል ወኪል፣ በቂያችን አላህ ነው፣ በአላህ ላይ ተመክተናል አሉ። ውጤቱ ምን ሆነ? ፈንቀለቡ ቢኒዕመትን ሚን አላህ። እንደውም እንሄዳለን አሉ። ቁስለኛ የለ ምን የለ፣ ተመልሰው ለማጥቃት ሲንቀሳቀሱ ፈርተው እነዛ ሸሹ። ፈንቀለቡ ቢኒዕመትን ሚን አላህ ወፈድልን ለም የምሰስሁም ሱእ ይላል አላህ። ክፉ ነገር ሳያገኛቸው በአላህ ትሩፋት አሸናፊ ሆነው በጸጋው ተመለሱ ይላል። ወተበዑ ሪድዋን አላሂ ወላሁ ዙ ፈድልን ዐዚም። ተወኩል የሚያስከስተው ነገር ፈድል ነው። ወልፈድል ፈድሉን ዐዚም።
ሱብሓነላህ።
ያ ዐዚም የሆነ ፈድል ደግሞ ዐዚም የተባለ ዐዚም በሆነው ጌታ ነው አላሁ ስብሓነሁ ወተዓላ። ምን አይነት ፈድል ነው? ለሱ ነው የምትተው። እውነተኛ ተወኩል ካለ ግን ተዋኩል ሳይሆን ሰበብ ከማድረስ ጋር እስከሆነ ድረስ ተወኩሉ ያ ተወኩል አይደለም ብለን ተዋኩል
ነው። بغير سبب ማለት ነው።
بغير سبب አይሆንም።
እንደው አላህ እንዲህ ያደርገኛል ወኪሌ እሱ ነው እንላለን ብዙ ጊዜ።
አይሆንም። የምንመካው ማድረስ ያለ ሰበቦችን በሙሉ አድርሰን አሟጠን ነው እንጂ ደግሞ
እያጠናን ነው ለፈተናው አላህ ያግዘኛል ማለት
አላህ ያግዘኛል የምንለው። ምንም ሳታጠና ምንም አይነት ሰበብ ሳታደርስ እሱማ የአላህን ህግ ሙኻለፋ ነዋ። አይሆንም እኮ።
ስንፍና ነው።
لا تصادموا نواميس الكون فإنها غلابة። ኢማም አልበና رحمة الله عليه የ universe ኡን የፍጥረተ ዓለሙን ህግጋት አትጋጩ፣ فإنها غلابة፣ አሸናፊዋ ህጓ ነች።
የሚገርም አባባል ነው።
ለአንተ ሲባል የ universe ኡ ህግ እንዴት ይቀየራል? ይህ እኮ በላዳ ነው፣ እንትን አይሆንም እኮ እንደዛ ብሎ ማሰብም ልክ አይደለም። Universe ኡ ስርዓት አልበኛ አይደለም። የራሱ ስርዓትና ህግ አለው። እንዲህ ካደረግክ እንዲህ ትሆናለህ ተብሎ የተቀመጠ ነገር አለ። ያንን violate ካደረግክ፣ ያን ከተቃረንክ በራስ ولا تلقوا بأيديكم إلى التهلكة እንትን ነው፣ ጥፋት ነው፣ በራስ ላይ ማዘዝ ነው የሚሆነው። እና ግን ስርዓቱን ጠብቀህ ከዛ ተጨማሪ ምን አለ? تألمون كما يألمون وترجون من الله ما لا يرجون። እነሱ ተስፋ የማያደርጉት እናንተ ተስፋ ታደርጋላችሁ። ስቃያችሁ ግን እኩል ነው። እኩል suffer ታደርጋለህ፣ እኩል ትጥራለህ፣ እኩል ትግራለህ። መጨረሻ ላይ ግን አላህ ላይ ተስፋ አለህ። ومن يتوكل على الله فهو حسبه። ነቢዩ صلى الله عليه وسلم ሁሌ ጠዋትና ማታ ዚክር أذكار الصباح ና مساء ላይ አላቸው የሚሉት ዚክር። ነቢ ስ ሰለም ሰባት ጊዜ ይህንን ያለ ሰው አላሁ سبحانه وتعالى የቀኑን ጉዳይ ይበቃዋል ብለዋል። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። حسبي الله በቂ አላህ ነው። እችን ሰባት ጊዜ ብሎ የወጣ ሰው የቀኑን ጉዳዩን አላህ ይበቃዋል። የቀን ቀን ላይ ሙሲባ እንዳያገኘው በአላህ ጥበቃ ስር ይሆናል ነው። حسبي الله በቂ አላህ ነው። لا إله إلا هو ከሱ ውጭ አምላክ የሌለ ጌታ፣ عليه توكلت በሱ ተመክቻለሁ፣ እሱን ወኪል አድርጌያለሁ። وهو رب العرش العظيم። በጣም ይገርመኛል። እኔ ይሄ ከዚህ ፍጥረት ዓለም ያስወጣሃል አይደል? رب العرش العظيم رب العرش ጋር ተዛምደህ
እንዴት ነው
እሱን ይዘህ እንዴት ነው እዚህ ምድር ላይ ያለ ጥቃቅን ነገር የሚያሳስበህ? ሐቂቃ ማለት ነው። ኢማን ውስጥ ሲገባ እንዲህ ነው የምታስበው። ደግሞም أنا عند ظن عبدي ብሏል አላህ። አየህ፣ እኔ ባሪያዬ በጠረጠረኝ ላይ ነው ያለሁት። فما ظنكم برب العالمين አይደል? ምንድን ነው የምንጠረጥረው? ምንድን ነው የምናስበው? ሐቂቃ ምንድን ነው የሚሰማን ውስጣችን? ይሄ የቂን ደረጃ አለ ወይ ያ ነገር? ያን ደግሞ እናየዋለን ኢንሻአላህ። በልምምድ የሚመጣ ነው፣ በአንድ የማይመጣም። አሁን ላይ ሰቢተመኒ እንዲህ በሆንኩ ምናምን ብለንም አይደለም፣ ልምምድ ነው፣ እናየዋለን። ነቢዩላህ ሙሳ ዓለይሂ ሰላም فأوجس في نفسه خيفة እኮ አለ። መጀመሪያ ላይ ያቺ ዱላዋን ፈሩ።
እባብ ስትሆን።
አዎ፣ እባብ ስትሆንባቸው ፈሩ።
ፈጣሪያቸው
እባብ እኮ ነች እቺ ዱላዋ፣ በጣም ትንሽ ነገር አለ፣ ግን ይሄ natural ነው። የሰው ልጅ በቃ ይሄ አላህ عز وجل ሲፈጥረን እኛን በእኛነታችን ነው የምናመልከው እኮ። ከዛ ተፈጥሮህ እኮ አትወጣም። አየህ፣ ሲፈጥርህ በሰጠህ ማንነትህ ጥረህ ግን መጨረሻ ላይ እንድትደርስ የሚፈለገው ደረጃ አለ። ምንድነው ኢማም ኢብን አልቀይም رحمة الله عليه ከኢማም አልሀረዊ የሚባሉ የሱፊ ትልቅ ኢማም ከሳቸው ነው መዳሪጅ ሳሊኪንን ተጥቢር ያደረጉት። እና መዳሪጅ ሳሊኪን إلى درجة إياك نعبد وإياك نستعين ነው የሚለው። መሰላል ነው ይህ፣ ወደ አላህ የሚደረግ ጉዞ መሰላል ነው። እየወጣ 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 ራስህን ተጥቢር إياك نعبد وإياك نستعين።
መድረሻው ነው ግን የሚገርመው። በጣም የሚገርም ነው።
ይህ ትልቁ በቃ ትልቁ እኮ የመጨረሻው ደረጃ እኮ አንድ ሰው ዑቡድያውን ለአላህ ስብሓነሁ ወተዓላ ማድረግ ነው።
ሱብሓነላህ
ከዚህ የበለጠ ከራማ የለም እኮ። የመጨረሻው ከራማ እኮ ለአላህ እውነተኛ ባሪያ፣ በአላህ ብቻ የምትመካ የምትታገዝና አላህን ብቻ የምታመልክ መሆን መቻል ነው። ያ ደረጃ ነው ማለት ነው። ወደ ነቢዩላህ ሙሳ ዓለይሂ ሰላም ስንመጣ መጀመሪያ ላይ ፈሩ አይደለም?
እባብ ፈርተዋል።
እባብ ፈሩ።
መጨረሻ ላይ ደግሞ አስባቸው፣ መጨረሻ ላይ ደግሞ የፊርዓውን ሰራዊት ከኋላቸው እየተከተላቸው ከፊት ለፊታቸው ባህር ይዟቸው ወኢና ለሙድረኩን በቃ ደረሱብን አለቅን ሲባሉ ምን አሉ? ከላ ኢነ መዕየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው ይመራኛል አሉ።
ሱብሓነላህ።
የውክልና ደረጃቸው ከፍ አለ።
በቃ ያ እንትኑ መርሐላው አሁን የሚፈሩበት አይደለም። ያቺ ትንሽ እባብ ፈአውጀሰ ፊ ነፍሲሂ ኺፈተን ሙሳ ቁልና ላ ተኸፍ ላ ተኸፍ አትፍራ አንተ ሙሳ አልነው የተባሉበት መርሐላ አለ አይደለ? አሁን ግን ከላ ኢነ መዒ ረቢ ሰየህዲን፣ መውጫ አለኝ።
መውጫ አለኝ አሉ። ምንም ባህር ሱብሓነላህ።
መውጫው ደግሞ መጣ ከወኪሉ። اضرب بعصاك البحر ምታ ባሕሩን ሰበቡ ይህ ደግሞ ሰበቡ ነው። ምታ ሰበቡን አድርስ። ዝም ብሎ አላህ እንትን አይላቸውም ነበር እንዴ?
ጠብዓን ከፋቹ እሱ ነው እኮ።
አዎ።
ያቺ ዱላም አይደለችም።
ያቺ አይደለችም። ዱላዋ ግን ታስፈልጋለች። ታዘዋል። ያችን ማድረግ አለባቸው። ባያደርጉ አትከፈትም ባህሯ። የታዘዙት ያን ሰበብ ማድረስ ነው። አድርሰዋል።
በሰው አቅም ቢያንስ መንካት ነበረባቸው።
መንካት አለባቸው።
ይገርም ነው።
ያ ፈድሪብ ተባሉ። በቃ ምታ።
እንጂ አላህ እኮ እንደ ምንድን ነው እንደ አዋፋትም እኮ ብርር አድርጎም እኮ ማሻገር ይሳነው ነበር እንዴ?
ምን ይሳነዋል? ምንም አይነት መንገዶችን መጠቀም ይችላል አላህ። ያንን ወሁወ ዐላ ኩል ሸይን ቀዲር። ይህንን ሲያደረገው እሱ አይደለም፣ እንትኑ ዓሳው እኮ አይደለም እንትን ያለው።
ናም በትሩ አይደለም።
አዎ አላህ ጋር ነው ጉዳዩ ያለው። እና በትሩን ግን ነቢዩላህ የመርየም ዓለይሃ ሰላም ወሁዚ ኢለይኪ ቢጅድዕ ነኽላ፣
ዛፉን
ተምሩን
ዛፉን ነቅንቂ።
ነቅንቂው።
ይህ ሰበቡ ነው። تساقط عليك رطبا جنيا፣ እሱ የአላህ ስራ ነው። አልወኪል የሚያመጣው ነው እሱ። እኔ አንቺ በእኔ ተመኪ፣ ያልኩሽን አድርጊ፣ ሰበብ አድርሺ።
ማለት እዛ time ላይ አሁን
ከዚያ በፊት ያለ ሰበብ እንትኑ መጥቷል።
ያለ ሰበብ እዛ ሚንበሯ ላይ የፍራፍሬው ማዕት ይመጣ ነበር እኮ።
እንትኑ መጥቷል።
ናም።
إن الله يرزق من يشاء بغير حساب።
እሱንም እያሳየ ይኸውልህ።
እሱ ሌላ ነገር ነው። አሁን በጣም ድጋፍ የሚያስፈልጋት time ላይ አይደል?
ቦታ ላይ
እንኳን ልትነቀንቅ አሁን አስለን የሚነቀንቅ እኮ አይደለም የዘንባባ ይሄ የተምር ግንድ እኮ ከባድ እዛ ሁኔታ ውስጥ እንኳን ሆና አላህ ማውረድ እየቻለ ግን የሰው እጅ ይፈልግ ስለነበረ ጉዳዩ ሰበብ ይፈልግ ስለነበር እስቲ ወዝወዝ አድርጊው ይሏታል።
ምጥ ላይ ነው ያለችው። ሱብሓነላህ። ናም።
እና በጣም ነው የሚያጅበው።
አላህ ስብሓነሁ ወተዓላ የፈለገውን ነገር በፈለገው ጊዜ በፈለገው ሁኔታ ያስፈጽማል። በሰበብ፣ ያለ ሰበብ፣ በሰበብ ተቃራኒ።
ሱብሓነላህ።
በሰበብ፣ ያለ ሰበብ፣ በሰበብ ተቃራኒ ሁሉም ይቻለዋል አላህ።
ላኢላሃ ኢለላህ።
አልወኪልን ስትይዝ ሰበብ ላይ ብቻ አትንጠለጠልም ማለት ነው። ሰበቦች በሙሉ ተሟጠው በምን መልኩ አላህ ያንን ነገር እንደሚፈጽመው አታውቅም። أحكي لكم قصة። አንድ አልወኪል አላህ عز وجل የፈለገውን አድራጊ የሆነ ጌታ ነው። ሰውየው paralyzed ነው፣ መንቀሳቀስ አይችልም። አንገቱን ማንቀሳቀስ አይችልም። እግሩ አይንቀሳቀስም፣ እጁ አይንቀሳቀስም። አንዴ ከተቀመጠ ወንበር ላይ በቃ ባለበት ነው የሚሆነው። ቤተሰቦቹ ለጉዳይ ወጣ ብለዋል፣ ወይም ራቅ ያለ እዛው ክፍል ውስጥ ሆኖ ሌላ ክፍል ውስጥ ነው ያሉት። ራቅ ብለዋል፣ ሌላ ስራ ላይ ነው ያሉት ማለት ነው። ጊንጥ መጣች። ጊንጥ ትሄዳለች ሰውነቱ ላይ ለመጮህ ይሞክራል፣
አይችልም፣
አልቻለም። ቤተሰብም ደርሰው ያንን ነገር
ሊያስወግዱለት
ጊንጧን ሊያስወግዱለት አልቻሉም። ጊንጧ አሁንም ተነሳች፣ መጣች፣ ጭንቅላቱ ጋር ደረሰች። ለመጮህ ይሞክራል፣ ያጣጥራል። አውቆታል እሱ ጊንጥ እንዳይነድፈው ፈርቷል። መጨረሻ ላይ ልክ አናቱ ላይ ነደፈችው። የዛኔ አውጦ ማያውቀውን ድምፅ አወጣና ተፈንጥሮ ተነሳ።
ያ አላህ።
ቤተሰቦቹ ጩኸቱን ሰምተው ሲመጡ ቆሟል ሰውየው።
ሸይ ገሪብ።
አላህ ላከለታ
ነርቭ ሴሎቹን ያቺን መነደፍ አነቃቃው። በቃ አላህ ቻይ የሆነ ጌታ ነው። አንተ ምን ታውቃለህ? በቃ ሰበብ እኮ ሰውየው እኮ ሰበብ ጨርሶ ነው ቤቱ የተቀመጠው። አላህ ግን በዚች ጊንጥ አነቃቅቶ ያንን paralyzed የሆነ ነገር ቆሞ እንዲሄድ አድርጎታል።
እንዲነቃቃ አደረገው።
ያኒ ሰበብ ላይ ብቻ አይደለም የምትንጠለጠለው፣ ግን ሰበብም ደግሞ አያስፈልግም ብለህ እንዳተው የነቢዩ ሰለላሁ ዐለይሂ ወሰለም የሂጅራ ጉዞ ያን ያሳየናል። ወደ መዲና በሚሄዱበት ጊዜ መጀመሪያ ወደ የመን አቅጣጫ ሄደው
መንገድ
ነድፈው ነው። ከዛስ እዛ ዋሻ ውስጥ ገቡ አይደለም? ዋሻ ውስጥ ጋረ ተውር ውስጥ ገብተዋል።
ገቡ።
ጋረ ተውር ውስጥ ከገቡ በኋላ እኮ ደረሱባቸው እኮ። ሰበብ በሙሉ አድርሰው ተሟጦ ግን መጡ እኮ፣ መጡ አይደለም?
አልቆ ያ አላህ።
ለው ነዘረ አሐዱሁም ኢላ ኒዓሊሂ ለረአና አሉ አቡበክር ሲዲቅ ረዲየላሁ ዐንሁ። ከእነሱ አንዳቸው ወደ ጫማው ጎንበስ ብሎ ቢመለከት ያየናል። እነሱ directly ከታች ነው ያሉት፣ በቃ ከስር ነው ያሉት። ما ظنك باثنين الله ثالثهما፣ አላህ ሶስተኛቸው ስለሆነ ሁለት ሰዎች ምን ታስባለህ ነው ያሉት ነቢ ስ ሰለም። ተወኩል፣ በአላህ ላይ መመካት የመጨረሻ ሰበብ ከማድረስ ጋር ነው የሚመጣው ተወኩሉ። ሰበቡ እንደማይሰራ ደግሞ አላህ ያሳይህና ይረዳሃል።
ያ አላህ። በሌላ መንገድ ደግሞ
መጀመሪያ ሰበቡን ታደርሳለህ።
ከዛ ያለ ሰበብ
ያ ሰበብ እንደማይሰራ በምታምንበት ሰዓት ደግሞ የአላህ ዐዘ ወጀል ኑስራ ይመጣል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በወቅቱ እንደ ሰው ማድረግ ያለባቸውን ቅድመ ሁኔታ በሙሉ አሟልተው ጨርሰው ከዛ በኋላ ግን በአላህ ላይ ያላቸው መመካትና መረጋጋት ደግሞ ጫፍ ድረስ ነበር። ሐታ ወደ ጋረ ተውር በሚገቡበት ጊዜ ኮቴ የሚያጠፉ መንጋዎችን ፍየል፣ በግ አስከትለው እንዲመለሱ ያደረጉበት፣ በቃ strategically መጠንቀቅ ያለባቸውን ነገር በሙሉ፣ ይሆናል ተብሎ የሚታሰበውን ነገር በሙሉ አድርገዋል። መጨረሻ ግን ደርሰዋል። ደግሞ ሰዎቹ ከደረሱ በኋላስ አዎ አለቀልኝ የለም። ተወኩል ዐለላህ ኢዝ የቁሉ ሊሳሒቢሂ ላ ተሕዘን ኢነላሃ መዓና። ይሄ የመጨረሻው ጫፍ ማለት ነው። እና ሁሌም በአላህ ላይ መመካት፣ አልወኪልን ወኪላችን አድርገን ስንወስድ ሰበቡን በሙሉ ከማድረስ ጋር ነው ማለት ነው። ነቢዩ ስ ሰለም ካስተማሯቸው ዱዓዎች ውስጥ አንዱ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። ቢስሚላህ በአላህ ስም፣ ተወከልቱ ዐለላህ በአላህ ተመክቻለሁ፣ ውክልናዬን ለሱ ሙሉ ውክልና ሰጥቻለሁ። ላ ሐውለ መላ የለም፣ ወላ ቁወተ ኃይልም የለም፣ ኢላ ቢላህ በአላህ ቢሆን እንጂ። እኔ የማደርገው ጥረት የሰው ጥረት ነው። እውነት መላ ኃይል ያለው አላህ ጋ ነው። ኃያሉ ፈጣሪ አላህ ነው። መመኪያዬ በሱ ላይ ነው። ይህንን ያለ ሰው መላኢካ ምን ይለዋል? ሁዲተ ወኩፊተ ወውቂተ። ሁዲት ተመርተሃል፣ ወኩፊት ተበቅተሃል፣ ወውቂት ተጠብቀሃል። ሸይጣን ደግሞ ምን ይላል? ማዛ ነፍዓል ቢረጁሊን ምን ይሰራል?
ምን እሰራለሁ ይላል።
ምን እንሰራለን ከዚህ ሰው ጋር?
አጥሩ ብዙ ነው።
ወኩፊያ ወውቅያ።
አጥሩ ብዙ ነው።
ተመርቷል፣ ተጠብቋል፣ እንደገና ተበቅቷል። ደግሞ አላህ በቅቶታል። ከዚህ ሰው ጋር ምን ጉዳይ አለን ይላል ሸይጣን።
ማገዶ አልፈጅም ይላል።
ምንም ጥቅም
ፍለጋ ይሄዳል።
የነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ በደንብ መጠቀስ ይችላል እዚህ ላይ። ነቢዩም ዓለይሂ ሰላቱ ወሰላም ሐስቡና ላሁ ወኒዕመል ወኪል ቃለሃ ኢብራሂሙ። ኢብራሂም ዓለይሂ ሰላም ሳት ላይ እየተወረወሩ፣ በነገራችን ላይ ያቺ ሳት ምንድን ነው የሚሉት? አንድ ወር ሙሉ ማገዶ
ሲከማች ነበር፣
ሲሰበሰብ
ተከማችቶባታል።
ሱብሓነላህ።
አንድ ወር ሙሉ ሴት ልጅ ስትፈትል እንኳ ይህን ፈትል ልቃቂ ሽጬ እንጨት ገዝቼ
እንጨት
አዋጣለሁ
ለኢብራሂም ማቃጠያ ብላ የምትፈትልበት፣ ያ ማለት ከዝቅተኛ የኑሮ ደረጃ እስከ ትልልቅ ባለሀብቶች በዚህ ፕሮጀክት ላይ ተሳትፈዋል።
የተሳተፉበት ነው።
በዚህ የጥፋት ፕሮጀክት ውስጥ ህዝብ ነው የተሳተፈው።
ሱብሓነላህ።
እሳቱ ሲቀጣጠል نعم፣ እሳቱ ሲቀጣጠል
አንድ ሰውን ለማጥፋት ወርፍ
አዕዋፋት ከላይ ይዘንባሉ እየተቃጠሉ ማለት ነው።
ወላፈኑ
ወላፈኑ ይስባቸውና ይጥላቸዋል ይላሉ። በዚህ ሁኔታ ነው ነቢዩላህ ኢብራሂም ዓለይሂ ሰላም የተጣሉት። አየር ላይ ያሉ ጅብሪል ዓለይሂ ሰላም የተጣሉ እኮ ألك حاجة አላቸው።
ምን ልካድም እያላቸው
አሁን ምን ጉዳይ አለህ? እኔ ጋ ጉዳይ አለ ወይ? إن كان منك فلا፣ ከአንተ ዘንድ ከሆነ የለኝም፣ አላህ ዘንድ ከሆነ ግን حسبي الله ونعم الوكيل፣ በቂ አላህ ነው። በሱ መመካትስ ምንኛ ያምራል፣ ወኪልነት በሱ ምን ያምራል አሉ ነቢዩላህ ኢብራሂም ዓለይሂ ሰላም። ከቀናት በኋላ እኮ ነው፣ ቀናት እኮ ወስዷል እየነደደ፣ መጨረሻ እየተራመዱ ወጡ። በህይወት ዘመናቸው እንደዛ የሚመች ሁኔታ አጋጥሟቸው አያውቅም።
بردا وسلاما
بردا وسلاما يا نار كوني بردا وسلاما። عكس السبب አላለም። ከሰበብ ተቃራኒ ማለት ነው።
ትክክል እሱ ነበረ።
እሳት ማቃጠል ነው ባህሪዋ። እዛ ላይ special case ታዘዘች ማለት ነው።
እንክብካቤ
بردا
بردا وسلاما على من؟
على إبراهيم።
على إبراهيم። በኢብራሂም ላይ ሰላም የሆንሽ የተረጋጋሽ አመች comfortable ሁኚ ማለት ነው። በጣም አመች የሆነች ሁኔታ ነበረች ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም حقيقة إني جاعلك للناس إماما መሪ ተብለዋል እኮ አይደል? የእውነት በቃ መሪ፣ የመሪነት ባህሪያቸው በጣም የሚገርም ነው። ቆራጥ ነበሩ። ተወኩላቸው በጣም ከፍተኛ ነበር። አቡል አንቢያ ዓለይሂ ሰላም አይደንቅም እንደዛ ቢሆኑም ሚስታቸውን ሀጅራን እዛ በረሃ ላይ إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ብለው እዛ ላይ ጥለው ሲሄዱ غير ذي زرع እንደው አዝዕርት የሚባል የማይታይበት ምድረ በዳ ላይ ዙርያዬን እዛ አስቀምጫለሁ ጌታዬ፣ አላህ አዞሃል ወይ አለቻቸው ሀጅር። የሀጅርን ተወኩል ደግሞ አስብ። الوكيل لن يضيعها። ምን አለች? አላህ ነው ያዘዘ። الله أمرك بهذا፣ አላህ ነው እንዴ በዚህ ጉዳይ ያዘዘ? እዚህ ምድረ በዳ ላይ ሰው በሌለበት እኔና ይህንን ገና የተወለደ ልጅ ጥለህ እንድትሄድ ለማን ነው ጥለህን የምትሄደው? አላህ ነው ያዘዘህ ማለት እኮ ነው አይደል? ለማን ነው ጥለህን የምትሄደው?
በር ዘግተው የማይበሉ አባት ናቸው በታሪካቸው አይደል? ቸርነት ለጋስነት የእሳቸው ነው።
ያለ እንግዳ በልተው ምንድን ነው?
ዛሬ ምን አይነት ጭካኔ ነው እንዲህ በረሃ ላይ ምን ለዛ ነው እኮ የእሷም ጥያቄ አይደል? እንደዛ
الله أمرك بهذا፣ ይህ ምን ማለት ነው? እንዴት እያደረክ ነው? ፊታቸውን አልዞሩም እኮ ሲሄዱ ማለት ነው። ልጃቸውና ሚስታቸውን እዛ ሁኔታ ላይ ጥለው ሲሄዱ ፊታቸውን እንኳ አልዞሩም። ቀጥ ብለው ወደዛው ፊታቸውን እንደዞሩ አዎ አላህ እሱ ነው አሉ። إذن لن يضيعنا አለች። እንዲህ ከሆነማ አላህ አይጥለንም፣ አያጠፋንም፣ አይተወንም። አላህ ጥሎ አይጥለኝም እኮ ይባላል አይደለም? ወደ እሱ ተጠግተን እሱ ያዘዘህ ነገር ሆኖ
ከሰው በቀጥታ ወደ አላህ ሄዳ አይደል? አሁን ራሱ የልብ አቅጣጫዋን ስታየው እንደ ባል ሀቅ ነበረባቸው። እንደ አባት የመጀመሪያ ልጃቸው ነው፣ የበኩር ልጅ የሚባል ነው። በብዙ እንትን የመጣ ልጅ ነው፣ የሚታወቅ ነው። ቤተሰባቸውን ሁሉ እስከ ማናጋት የደረሰ ታሪክ አለው አይደለ? የነቢዩላህ እስማኤል መምጣት። ይህንን በጣም ብርቅ የሆነ ልጅ ሳትጠግበው ደግሞ በጣም የሚያሳሳበት እድሜ ላይ በረሃ ላይ ጥለው ትሄዳለህ። አዎ ታዘህ ነው? ናም ታዝዤ ነው። Okay ጉዳይ አሁን ከዚህ በኋላ እዚህ ውስጥ ሁሉም ነገር የቀየረው ጀዛከላሁ ኸይር።
ትርጉም የሚያገኘው አላህ ሲኖር ነው። አላህ ጋር ሲገናኝ وكل شيء ما خلا الله باطل፣ ሁሉም ነገር አላህ የለም ብለህ ስታስብ ባጢል ይሆናል። ትርጉም አልባ ነው። ትርጉም የለሽ ነው። ትርጉም የሚያገኘው አላህ ጋር ሲገናኝ ነው። እሷም ለህይወቷ ትርጉም አገኘች አይደል? ለዚህ ሁሉ ሙሲባ መውጫ እንዳለ እርግጠኛ ሆነች። الوكيل هو الله عز وجل። እንዴት እንደሚያወጣት ከዛ ሁኔታ እንዴት እንደምትወጣ አላህ ብቻ ነው የሚያውቃት።
ሰበብ ለማድረስ ሮጠች እሷ።
ሄደች። እሷም ሰበብ አልተወችም። ጀዛከላህ በይነ ሰፋ ወልመርዋ ሄደች።
ሰበብ አልተወችም።
ዘምዘም እኮ የእሷ ጥረት ውጤት ነው። ከትግል በኋላ የተገኘ ገጸ በረከት ነው። እንድናስታውሳት አላህ አደረገ። ስንት ትውልድ ያስታውሳታል። በይነ ሰፋ ወልመርዋ ዱቡ ዱቡ ሳይቀር፣ እርምጃው ሳይቀር።
እሷ ወደዚያ ወደዚያ ፈለገች፣ አላህ ልጇ እግር ስር አወጣ።
እሷ ሰውም እያየች ነው፣ እንዲህ ብላ ውሃም ነገር እያየች ነው። ሰበቡን ማድረሷን ቀጥላለች። አላህ ስብሓነሁ ወተዓላ ግን ልጇ እግር ስር ዘምዘምን
ሱብሓነላህ
ፈልቆ የማያልቅ፣ መጠጡ ምግብ የሆነ፣ አንድ ሰው ውሃ ብቻ ጠጥቶ መኖር አይችልም። ዘምዘም ውሃ ብቻ ጠጥቶ ግን መኖር ይችላል። ምግብነትም ውስጡ አለ። ይህ ደግሞ ሳይንሳዊ ጥናትም ያረጋገጠው ነው። የያዘው content በውስጡ ከመደበኛ ውሃ የተለየ content ነው ያለው።
ከመደበኛ ውሃ totally ይለያል።
ለሰው ልጅ የሚያስፈልጉ ንጥረ ነገሮች በሙሉ የተሟሉለት የሆነን ውሃ አላህ አፈለቀላት ማለት ነው። እና ምንድን ነው ሰበብ ማድረስ አልወኪልን ከማመን ጋር የሚጋጭ አይደለም። እንደውም እንደ ኢስላም እንታዘዛለን ሰበብ እንድናደርስ። አንቢያዎችን በሙሉ እንዲህ ያለፋቸው ያደከማቸው አላህ ሰበብ እንዲያደርሱ ነው። ሂዳያ በሱ እጅ ሆኖ እያለ ነቢዩ ሰለላሁ ዐለይሂ ወሰለም ስንት ለፉ፣ ስንት ጅሃድ አደረጉ፣ ስንት መከራቸውን አዩ አይደለም። ዝም ብሎ እስልምናን አያስፋፋውም እንደ አላህ። ሰበብ ግን መደረስ አለበት። ይሄ የአጠቃላይ የሙስሊሞችን የስልጣኔ ታሪክ ስንመለከትም ሰበብንና ተወኩልን የነጠሉ ጊዜ ነው የወደቁት ሙስሊሞቹ። እኛ የወደቅነው ያኔ ነው። ለተወኩል ያለን ግንዛቤ እያነሰ መጥቶ ዒባዳ ላይ ስናተኩር ግን ዒባዳውን የተረዳንበት የተሳሳተ ግንዛቤ ነበር። ዒባዳ ማድረጋችን፣ ዱዓ ማድረጋችን እጅግ በጣም አስፈላጊ ነው። Plus ነው፣ ሌላው የሌለው እኛ ጋር የሚኖር ነገር ነው። ግን ተወኩሉ ደግሞ በጣም ወሳኝ ነው። በአጠቃላይ ታሪኮቹ የሚያሳዩን እሱን ነው።
ጀዛከላሁ ኸይር።
እንቀጥላለን በአላህ።
ኢንሻአላህ በአላህ ፍቃድ በቀጣዩ ሳምንት እንቀጥለዋለን። ውስጣችን ላይ ግን ማደግ ያለባቸው ስሜቶች እንዳሉ ይሰማናል አይደል? አሁን ከዚህ ሁሉ አስተምህሮ በኋላ፣ ከነዚህ ሁሉ መልእክቶች በኋላ ምንድን ነው እየተቀየረ የመጣው እኛ ውስጥ አላህ ጋር ያለን፣ በተለይ ከዚህ ነገሮችን ለእሱ አሳልፎ ከመስጠት ጋር ሰበብ በአንድ መልኩ አለ፣ ደግሞ ጥረት እያደረግን ለአላህ የምንተውለት ደግሞ ነገር መኖር አለበት አይደል? እሱን ነው ለማንሳት ስንሞክር የነበረው። ከዚሁ ጋር በተገናኘ ምናልባት ቀጣዩ ሳምንት ላይ ኢንሻአላህ ጊዜ ኖሮ ብናየው ደስ የሚለን ሌሎች ነገሮችን የጎንዮሽ ይሄ እንደዚህ ለሌሎች አካላት ምናምን ሐዝ መስጠት አንዳንድ ጊዜ አይደል? አሁን ወኪል አድርጎ ጊዜ መንፈሳዊ ነገሩን ነው ማንሳት የፈለግኩት። በተወሰነ መልኩ ከሽርክ ጋር የሚገናኙ ነገሮችም አሉት እሱ part እና እዛም ላይ መጠነኛ የሆነ ነገር ብናነሳሳ ደስ ይለናል። እንግዲህ ቀሪ ምሽታችሁ ቀሪ ሌሊታችሁ በዒባዳ፣ በሰለዋት፣ በእስትግፋር የደመቀ እንዲሆን ተመኘን። አልወኪል ተዋወቁት በደንብ፣ ይህንን ስም ወደ ህይወት ለመቀየር ጥረት እናድርግ። ሁሉ ነገራችንን ለአላህ እንስጥ፣ ደግሞም ጥረት ማድረጋችንን አናቋርጥ። አጠቃላይ መልእክታችን ነው። በዱዓ እንወጣለን ኢንሻአላህ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. اللهم أنت أحق من ذكر وأحق من شكر وأنصر من ابتغي وأرأف من ملك وأجود من سئل وأوسع من أعطى. أنت الملك لا شريك لك والفرد الذي لا ند لك. لن تطاع إلا بإذنك ولن تعصى إلا بعلمك. تطاع فتشكر وتعصى فتغفر. أقرب شهيد وأدنى حفيظ. حلت دون النفوس وأخذت بالنواصي وكتبت الآثار ونسخت الآجال. القلوب لك مفضية والسر عندك علانية. والحلال ما أحللت والحرام ما حرمت والدين ما شرعت والخلق خلقك والعباد عبادك وأنت الله الرؤوف الرحيم. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا مريضا إلا شفيته، ولا مبتلا إلا عافيته، ولا ميتا إلا رحمته، ولا مظلوما إلا نصرته، ولا حاجة من حوائج الدنيا والآخرة إلا قضيتها ويسرتها برحمتك يا أرحم الراحمين. اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم إنك عفو كريم تحب العفو فاعف عنا.
ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ፕሮግራማችን እስካሁኑ ነበር የሚመስለው። ቀሪ የሚንበር ቲቪ ሌሎች ፕሮግራሞችን እየተከታተላችሁ እንድትቆዩ አክብሮት ጋር ጀዛኩም ላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።